አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።
የ2011ን አዲስ ዓመትን አንድ ብለን ትናንት ስንጀምር አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና፣
የመተባበር፣ በጋራ የመስራት፣ በጋራ አብሮ የመኖር
እንደ ቀደመው ልምዳችን፣ እንደ ባህላችን፣ እንደ አባቶቻችንና እንደ እናቶቻችን
እንዲሆንልን አብዝተን ተመኘን። ምኞታችንን በፍቅር ለወዳጆቻችን ገለጽን።
ምኞታችን እውነት ነው ለማለት ስንነሳ ግን በቁርጠኝነት ከልባችን ምኞታችንን ለመግለጻችን እርግጠኞች እንሁን።
እርግጠኞች መሆን ብቻ ሳይሆን የተመኘነው መሬት እንዲረግጥ ከኛ የሚጠበቀውን ሁሉ
በፍቅር፣ በትህትና፣ በልበ ሙሉነትና በወንድማዊ ስሜት እናድርገው።
በቃ እናድርገው። ለሰዎች ብቻ ሳይሆን ለራሳችንም ለቃላችንም ታማኝ እንሁን።
የአዲስ ገጽ ፕሮግራም አዘጋጆች አስፋው ደገፉ፣ ዳንኤል ብርሃኑ፣ ይፍቱ ስራቱጅና እኔም መስፍን አሰፋ አዲሱ ዓመት ለሁላችሁም መልካሙን ሁሉ ይሰጣችሁ ዘንድ እንመኛለን።
የቴክኒክ ባለሙያው ደሳለኝ በሪሁንም እንዲሁ መልካም ምኞቱን ለመላው አድማጮቹ በዚህ አጋጣሚ ይገልጻል።
አድማጮች፣ አዲስ ገጽ ፕሮግራማችንን ነው ማዳመጥ የጀመራችሁት። ለዛሬም የተለያዩ ዝግጅቶች አሉን።
እስከ 12 ሰዓት ድረስ ነው ከእናንተ ጋር ቆይታ የምናደርገው።
እንግዲህ አድማጮቻችን ዝግጅቶቻችን እያዳመጣችሁ አውደ ዓመቱን እንዴት እንዳሳልፋችሁ በተለይ ደግሞ ለየት ያለ ገጠመኝ ያላችሁ አድማጮቻችን ብታደርሱን እናስተናግዳለን።
ለማስታወስ ለአስተያየቶቻችሁ በስልክ መስመሮቻችን 0115 52 54 84 እና 0115 52 54 85 መደወል ትችላላችሁ።
ወይም ደግሞ በአጭር ጽሁፍ መቀበያችን 801 ላይ MD ን በማስቀደም መልእክቶቻችሁን አድርሱ።
ፕሮግራማችንን በቀጥታ ከሚሰራጭበት በኤፍኤም አዲስ 97.1 በተጨማሪ በሳተላይት እንዲሁም በአማራጭነት በኢንተርኔት streaming EBC.ET ላይ ኤፍኤም አዲስ 97.1ን በቀጥታ መከታተል እንደምትችሉም ለማስታወስ እንወዳለን።
አዲስ ገጽ የሬዲዮ ፕሮግራም ብላችሁም የፌስቡክ ገጻችንን ጎብኙልን። Share እንዲሁም like ብታደርጉንም ምስጋናችን የላቀ ነው።
የየሳምንቱ ፕሮግራሞቻችንን መለስ ብላችሁ ለማዳመጥ ለምትፈልጉ አድማጮቻችን በዩቲዩብ ላይ አዲስ ገጽ ብላችሁ ብትገቡም ታገኙናላችሁ።
ቀደም ሲል እንዳልነው የ2011ን አዲሱን ዓመትን ትላንት ጀምረናል በወርሃ መስከረም።
ከኢትዮጵያ ወጣ ስንል መስከረም ለብዙዎች የአዲስ ዓመት መጀመሪያ አይደለም።
ለኢትዮጵያ ግን መስከረም ዘወትር አዲስ ነው። ለምን መስከረም አዲስ ዓመት ሆኖ ይቆጠራል? አንድ ጥንቅር አለን።
ለሁለት ወርና ከዚያም በላይ በእረፍት ላይ የቆዩ ተማሪዎች
በመስከረም ወር ከረፍት ወደ ትምህርት ይመለሳሉ።
በትምህርት ሂደት ውስጥ ደግሞ ተማሪዎች ትምህርታቸውን በአግባቡ እንዲከታተሉ ደግሞም ውጤታማ እንዲሆኑ
ከብዙዎቹ ወገኖች እገዛ ይጠበቃል። በዚህ ጉዳይ ላይም አንድ ዝግጅት ይኖረናል።
የመስከረም ወር አዲስ ዓመትን በማስመልከትም ግጥምም ሙዚቃዎችም ይኖሩናል።
አድማጮቻችን አብራችሁን እንድትቆዩ በአክብሮት እንጋብዛለን። እያደመጣችሁ የምትገኙት አዲስ ገጽን በኤፍኤም አዲስ 97.1 ላይ ነው። ፕሮግራማችን እስከ 12 ሰዓት ድረስ ይቀጥላል። አስተያየቶቻችሁን መስጠት ለምትፈልጉ በድጋሚ ስልኮቻችንን እናስታውሳችሁ 0115525484፣ 0115525485 ነው።
አዲስ ዓመትን ብዙ ሀገሮች በፈረንጆቹ የመጀመሪያ ወር ማለትም በጃንዋሪ ያከብሩታል። በእኛ ጥር አካባቢ ማለት ነው።
በወረሃ ሚያዝያ ደግሞ ደቡብ ኤዥያ አካባቢ እንደ ስሪላንካ ያሉ ሀገሮች አዲስ ዓመታቸው ነው።
በመጋቢት ወር ከሚያከብሩ ሀገሮች መካከል ኢራን ትገኝበታለች።
ለቻይናዎች ደግሞ ጥርና የካቲት የአዲስ ዓመት መጀመሪያ ወራት ናቸው።
የአይሁዶች አዲስ ዓመት ሮሽ ሀሻና ተብሎ ይታወቃል። በመከር ወቅት ይከበራል።
የሙስሊሞች አዲስ ዓመትም አለ፣ ሂጅራ ተብሎ የሚጠራ በሙስሊም ካሌንደር የመጀመሪያ ወር ላይ ይውላል። ዘንድሮን ደግሞ ከመስከረም ከኛው አዲስ ዓመት ጋር ተገጣጥሟል። ይህ ግጥምጥሞሽ በ32 ወይም በ33 ዓመት አንድ ጊዜ የሚከሰት ነው።
በእንዲህ መልኩ ከሚደረደሩና በዓለም ላይ አዲስ ዓመት በተለያዩ ሀገሮች በተለያየ ጊዜ የሚከበርባቸው
ተብለው ስማቸው ከሚጠቀሰው አምስት ሀገሮች አንዷ አገራችን ኢትዮጵያ ናት።
ለመሆኑ መስከረም ለኢትዮጵያ የአዲስ ዓመት የመጀመሪያ ወር ለምን ሆነ?
መስፍን ለጥያቄው ከባለሙያ ምላሽ አግኝቷል።
የ2011 ዓመተ ምህረት አዲስ ዓመትን ትናንት አንድ ብለን ጀመርን። አዲስ ዓመት ለእኛ ኢትዮጵያን ሁሌም መስከረም ላይ ይጀምራል። በዓለም ደረጃ ደግሞ ለብዙ አገሮች ጥር የአዲስ ዓመት የመጀመሪያ ወራቸው ነው። ለምን ይሄ ሆነ? ለምን እኛ ኢትዮጵያን በተለየ ሁኔታ መስከረምን የአዲስ ዓመት መጀመሪያ አድርገን እናከብረዋለን? ለዚህ ጥያቄያችን መልስ የሚሰጡ መጋቢ ሐዲስ ሮዳስ ታደሰ በምስራቀ ፀሐይ ቀበና መድኃኔ ዓለም የትርጓሜ ሐዲሳት መምህርና የስብከተ ወንጌል ኃላፊ ናቸው።
አዲሱ ዓመት በኢትዮጵያውያን መስከረም የሆነበት ምክንያት በርካታ ምክንያት አለው። እኛ ብቻ ሳንሆን በቢዛንታይን፣ በሶሪያ፣ በእስራኤል ሮሽ ሆሻና ተብሎ ይታሰባል። በግብጽ ቤተክርስቲያን እንደዚሁ መስከረምን ያከብራሉ። አሁን ያለበት ደረጃ እንግዲህ መመርመር ያስፈልጋል እንጂ ጥንት ያከብሩ እንደነበር የታወቀ ነው። ምንድን ነው ብዙ አይነት ምክንያት አለው። ወርሃ መስከረም ቀኑና ሌሊቱ የሚተካከልበት ነው። Equinox ይባላል በሳይንሱ፣ መስከረም ላይ ነው እና ይሄ ራሱን የቻለ አንድ የስነ ፈለክ ክስተት ነው። ሌላው በ19 ዓመት አንዴ ፀሐይና ጨረቃ እኩል አውደ ዓመታቸውን ይጀምራሉ። ይኸውም የሚሆነው መስከረም ወር ነው እንደ ኢትዮጵያ ሊቃውንት ትንተና። ሌሎቹ ደግሞ ከአዳም ጀምሮ እስከ ሙሴ ዘመን የነበረው አዲሱ ዓመት መስከረም ዓለም መስከረም ነበረ። ኋላ እስራኤላውያን ከግብጽ የወጡበትን ሚያዝያን አከበሩ እንጂ እነሱ የሚያከብሩት ጭምር መስከረም ነበር ይላሉ። ይኸውም ሊታወቅ ዛሬ ድረስ ሮሽ ሆሻና ተብሎ ይከበራል። ምን ማለት ነው? The birthday of the world፣ ዓለም የተፈጠረበት ማለት ነው። ስለዚህ ኤታኒም ማለት ራሱ እንደ ሊቁ ኪዳነ ወልድ ክፍሌ ገለጣ ጥንተ ፍጥረት እንደማለት ነው። ጥንተ ዓለም፣ ጥንተ ወር፣ ጥንተ ሰዓት እንደማለት ነውና ዓለምም የተፈጠረበት ወር ይላሉ ኢትዮጵያዊ ሊቅ። ይሄ ትልቁ ምክንያት ነው።
ኢትዮጵያኖች መስከረምን የአዲስ ዓመት መጀመሪያ አድርገው የመቀበላቸው ምክንያት ተደርጎ የሚቆጠረው ሌላኛው ጉዳይ የተፈጥሮ ክስተት ነው።
ሌላው ከተፈጥሮ ክስተት አንጻር ስናየው ጉሙ፣ ጭጋጉ፣ ደመናው፣ በረዶ፣ ዶፉ፣ ጎርፉ፣ ሽንፍሩ እነዚህ ሁሉ አስፈሪ ወቅቶች ናቸው የክረምት ወቅት። መስከረም ላይ ደግሞ አደይ አበባ የምታበቅልበት፣ የምታቆጠቁጥበት፣ ፀሐይ የሚፈነጥቅበት፣ የመስቀል ወፎች ድምጻቸውን የሚያሰሙበት ስለሆነ ራሱ መስከረም ማለት መስ ማለት መሴ ማለት መሸ ማለት ነው። መስከረም ማለት ደግሞ ክረምት ማለት ነው። በግዕዝ ምን ማለት ነው? ክረምቱ የመሸበት እና መጸው አበባ ወቅት የሚብትበት ለማለት ስለሆነ ራሱ ወቅቱ ከዚህ ጋር ንጽጽር አለው ማለት ነው።
ሁላችንም እንደምናውቀው አዲስ ዓመትን እንቁጣጣሽ ብለን እንጠራታለን። እንቁጣጣሽ የሚለው ቃል ደግሞ የተለያየ ትርጓሜ ይሰጠዋል። ከተለያዩ ጉዳዮችም ጋር ይገናኛል። የመጋቢ ሐዲስ ሮዳስ የመጨረሻ ማብራሪያ ነው።
እንቁጣጣሽ በርካታ ትርጓሜ ሊቃውንት ሰጥተዋል። በተለይ እና አለቃ አያሌው ታምሩ ሊቀ ሊቃውንት እነሱ ታላላቅ አባቶች ጥሩ አድርገው ጽፈው አስተላልፈዋል። በትውፊት አባቶቻችን ሶስት ነገር ማቅረብ ይቻላል። አንደኛው እንቁ እጣ ወጣሽ፣ እጣ ከእጣ ጋር ይያያዛል። ይኸውም ኖህ ርስትን ለልጆቹ ለሴም፣ ለካም፣ ለያፌት ሲያከፋፍል በእጣ ካም አፍሪካ ደርሶታል። ወደዚች ሀገርም የደረሰው ቀንና ሌሊቱ እኩል በሆነበት በመስከረም ወር ይልቁኑ አደይ አበባ በሚወጣበት የመስቀል ወፎች ድምጻቸውን በሚያሰሙበት ወቅት ስለደረሰ እንቁ የሆነችው ሀገር ኢትዮጵያ በእጣ ደረሰችው የሚል ትርጓሜ እንደያዘ ሊቃውንት ያትታሉ። ሁለተኛው ደግሞ ከንግስተ ሳባ ጋር ያያይዙታል። ንግስተ ሳባ ሰሎሞን ጋር ማክዳ ማለት ነው። ኢትዮጵያ 53ኛዋ የኢትዮጵያ ንግስት ሰሎሞን ጋር በሄደች ጊዜ እንቁ ለጣትሽ ብሎ እንቁ እንደሰጣትና እንቁ ለጣትሽ የሚለው ቃል እንቁ ጣጣሽ እንደተባለ ይነገራል። ወደ ኢትዮጵያም ስትመለስ 120 መክሊት ወርቅ ይዛ እንቁ ይዛ ነው የሰጠችው። በዛ ዘመን ኢትዮጵያ በእንቁ ሀብት፣ በሽቱ ሀብት፣ በወርቅ ሀብት የበለጸገችና የምታከፋፍል ሀገር ስለነበረች ህዝቡ ግብር ሰጥቷታል። እንቁ ጣጣሽ እዚህ ተባለ ይላሉ። ሌላው ደግሞ ከአበባው ጋር የሚያያይዙት አሉ። እንቁ ቀለም አላት፣ ወርቅ አለ፣ እንቁ የምትባል አለች፣ የከበረች ድንጋይ ብጫ የምትመስል እንቁ አለች እና በጣም ደማቅ ናትና አደይ አበባዎቹ ራሳቸው ቀለሞቹ የእንቁ ቀለም ይሰጣሉ እና እንቁ እጽ አወጣሽ፣ እጽ ማለት አበባ፣ ቅጠል፣ ዛፍ ይሆናል። ስለዚህ እንቁ እጽ አወጣሽ ብለው ሊቃውንት ይህንን ሁሉ አትተው አስቀምጠውልናል ማለት ነው።
መስፍን አስፋ የሚዲያ ፕሮግራም ዝግጅት ከኤፍኤም አዲስ 97.1 ጋር በመተባበር በየሳምንቱ ሮብ ከ10 ሰዓት እስከ 12 ሰዓት የሚያቀርብላችሁን አዲስ ገጽን ፕሮግራም ነው በመከታተል ላይ የምትገኙት። እንግዲህ እስካሁን ድረስ በ0115525484 እና የመጨረሻውን 85 እየተጠቀሙ አድማጮች እየደወሉልን ይገኛሉ። አጫጭር መልእክት አለንም ካላችሁ በ801 ላይ MD ን በማስቀደም አጫጭር መልእክቶቻችሁ ልታደርሱን ትችላላችሁ። በዓል እንዴት አለፈ? ገጠመኞቻችሁ ምን ይመስላሉ? እነሱንም ልታካፍሉን ትችላላችሁ። እኛ ደግሞ እስቲ የተወሰነ ነገር እናንሳ።
እኔ ሳነሳ በዓል ጥሩ ነበረ። በተለይ የጠዋቱን ብዙዎቻችን የምናደርገው ነገር ይመስለኛል። ከቤት አንወጣም። ቤት ውስጥ የተዘጋጀውን የመቋደስ፣ አብሮ የመብላት፣ አብሮ የመጫወት ነገር ይመጣል።
ቤተክርስቲያን የመሄድ።
ቤተክርስቲያን የሚሄድ፣ በተለይ ደግሞ በጠዋት ቤተክርስቲያን ደርሰው የሚመለሱ ሰዎች አሉ። እሱን እሱን እናደርጋለን። ግን እንዲህ ከቤተሰብ ጋር አብሮ ሆኖ መብላቱ፣ መጠጣቱ፣ መጫወቱ ያንን ልዩ የበዓል ድባብ አብሮ መካፈሉ ነገር አለ። ከሰዓት በኋላ ደግሞ ያው ብዙዎቻችን ወደ ዘመዶች ጋር ሄደን እንኳን አደረሳቸው ቤተሰቦቻችን የምንጠይቅበት እና ያን ነበረ ለእኔ የነበረውና የትላንቱ ደግሞ ልክ የበጋ አይነት ስሜቱ ጠዋት ላይ ትንሽ ደመንመን ያለ ነገር ነበረው። ከዛ ግን ፀሐይ ወጥቶ ልክ መስከረም ነበር።
እንደማካፋትም ጀምሮ
ግን ደግሞ ወዲያው ቆመና ይሄ መስከረም መጥባቱን የሚያሳይሽ እንዲያውም ፀሐዩ በኋላ ከረር ያለ ነገር ነበረ እና የእሱ አይነት ስሜት ነበረው። ጥሩ ሆኖ ነው ያለፈው። ምናልባት እሱ ላይ ከምትሉት ነገር ካለ እናንተም የራሳችሁ እሱን እናውራ። ደግሞ ትንሽ አንድ ነገር ማለት
እግረ መንገዱን እንግዲህ ገበያዎች የተረጋጉበት ጊዜ ነበር ከበፊቱ በተለየ። እንደው ይህ ነው ዋጋውን ለማለት እንደው
ከትናንት በፊት የነበረው ዋጋ ማለት ነው።
አዎ፣ አንዳንድ ዋጋዎች ላይ እንግዲህ ገበያ ስንወጣ ያየናቸው በጣም የተረጋጋ ነበር። የተጋነነ ነገር ነበር በፊት የሚጠራው እና እንደውም በጎችና ዶሮዎች ከሚፈለገው በላይ ከተማ ገብተው ነበር፣ ወደ ከተማ ገብተው ነበር እና እንደውም በአይሱዙ ሁሉ እያዞሩ ዶሮ ምናምን እያሉ የሚሸጡ ሁሉ ነበሩ። እስከዛ ድረስ በፊት ግድያ ነበር፣ ሰልፍ ሁሉ ነበር ዶሮ ለመግዛት። አሁን እንደዚህ አይነት ነገር የለም። በጎችም በየቦታዎች አሉ እና በማቅረብ ደረጃ ከቄራዎች ጀምሮ እንደዚህ አይነት ችግር አልነበረም።
አቅርቦቱ ነው ዋጋው ጥሩ ነበር። እኔ ብዙም ስላለ
አዎ፣ ዋጋው ላይ እኔ ትንሽ ምናልባት የአቅርቦቱ ነገር የተሻለ ሆኖ ተሰምቶኛል። እንዲያውም የበዓሉ ዋዜማ ላይ አንድ በጋራጅ ብዙ ጊዜ በግ በማረድ ስንጠይቀው አሁን አሁን የተከለሉ ቦታዎች ስላሉ እዛ ላይ ስለምንቆም ሰውም ወደኛ ይመጣል የሚል ነገር ያ መሆኑ ጥሩ ነው፣ አቅርቦት ወደዛ መሄዱ። ግን ትላንት ከተለያዩ ሰዎች ጋር የሰማሁት ነገር በተለይ የዋጋው የበግ ዋጋ ነገር ላይ የተሰቀለ ነበር ነው ያሉት። 4000 ብር፣ 3500፣ 3000 ያሉ።
የበዓሉ ቀን ማለት ነው።
ዋዜማው ጀምሮ ያለው ዋጋ ትንሽ ጠንከር ያለ ነበር። እንዲያውም ትላንት አንዳንድ ሰዎች ያሉት ምንድን ነው፣ ዶሮ እንዲያውም ከበፊቱ ቀነሰብን የሚሉ ግን እንትን ነው።
ከበፊቱም ቀነሰብን ቢባል ያው የወረደ ነገር ግን አይደለም።
አይደለም። እንዲያውም እኮ አንዳንዴ አንዳንድ ሰዎች ገዛን የሚሉት ዋጋ የበፊቱን አይነት ዋጋ ነው። አሁን 350 ድረስ በግ ማነው በዶሮ የገዙ ሰዎች አሉ። 4000 ብር ድረስ በግ የገዙ ሰዎች አሉና እንዲያውም በዓል በመጡ ቁጥር ሁሌ እኔ እንትን የሚለኝ ምንድን ነው፣ ለምንድን ነው ይሄ የተሰቀለ ዋጋ በቃ ልማድ ሆነ። በዓልም ሳይሆን አሁን በግ ልግዛ ብለህ ብትወጣ የሚጠሩት በአጭር አድርገው 35 ነው የሚሉት። 35 ማለት 3500 እንደዚህ አይነት አጠራር ነው ያላቸውና ተሰቅሎ ይቀራል። በቃ ሰውም ይለምደዋል መሰለኝ። ይሄ ዋጋ በቃ የዶሮ ዋጋ ይሄ ነው፣ የበግ ዋጋ ይሄ ነው ብለው የመወሰን አይነት ነገር እና ትላንት የሰማሁት ነገር ሁለት አይነት ነው። አንዳንዶቹ even የዶሮ ነገር ሲነሳ ረክሷል ያሉ እንዳሉ ሁሉ አይ ያው ነው ያሉም ሰዎች አጋጥመውኛል። የበጉን ግን እኔ ያጋጠሙኝ ሰዎች በሙሉ ውድ ነው የሚል ነገር።
ዞሮ ዞሮ የመግዛት አቅም ያለው ሰው ብቻ ነው በዓሉን የሚያሳልፈው ማለት እኮ።
እውነት ነው።
ከእለት ወደ እለት አቅም ለሌለው ተብሎ አሁን በእርግጥ የዘንድሮን ዓመት ምክንያት በማድረግ በተለያዩ አካባቢዎች የሚደረጉ ስጦታዎች ነበሩ።
ነበሩ።
የደብተርም የችግረኞችን በየቦታው የሚጠይቁ ሰዎች ነበሩ። ለውጡ ደስ ይላል፣ ግን በዚሁ የሚቀጥል ከሆነ ነው። አለበለዛ አቅም የሌለው ሰው በዓልን እያከበረ አይሄድም ማለት እኮ ነው በዚህ አይነት ሁኔታ።
እውነት ነው፣ እውነት ነው።
በቀጣይነት እንደው መደረግ አለበት ብዬ የማስበው ይሄ የበዓል ገበያ የማረጋጋት ስራ መንግስት ራሱ ገብቶበት አንድ ነገር ሊቀየስለት ይገባል። በዓል እኛ ሀገር ብቻ እኮ አይደለም የሚከበረው፣ በውጭው ዓለም በርካታ ቦታዎች ይከበራል። ልክ እንደኛ የተለያዩ ነገሮችን እነሱም ይገዛሉ። ግን የሚመለከታቸው አካሎች ይገቡና በዚህ በገበያው ላይ የሚመለከታቸው፣ በንግዱ ላይ የሚመለከታቸው የመንግስትም አካሎች ከግልም የተወከሉ ይገቡና ገበያውን የማረጋጋት ስራ ይሰራሉ። ዋጋ ይሄ ceiling ና የላይኛ የታችኛው ይቀመጥለታል እና በዛ መካከል ነው መጫወት የሚቻለው። እና at least ትንሽ ችግር የሆነው ምንድን ይሄ ነፃ በሚለው ነገር መካከል ላይ እኛ ልንይዘው አልቻልም። ይሄ ነፃ ኢኮኖሚ የሚለውን ነገር ይመስለኛል። እና የማረጋጋት ስራ ቢሰራ ልክ ይፍቱ አሁን እንዳልሽው ገበያው ሁሉንም ተደራሽ ያደርጋል። እንደ አቅሙ ሁሉንም ማግኘት ማግኘት አለበት።
የሚፈልገው አቅም ሁሉንም አዎ መኖር እንዲችል ማለት ነው።
መኖር አለበት። አዎ።
ቅድም ስልክ ከተቀበልነው መካከል ስለ ዶሮ ስታነሱ የነበረው ነገር ነበርና አሁን በየሱፐር ማርኬቶቹ አካባቢ የታረዱ ነገሮች ይቀርባሉ። ዶሮም በግም በሬም ስጋዎች ይቀርባሉ። በተለይ ግን አሁን እነዚህ ሾላ፣ ቄራ አካባቢ ያሉ ገበያዎች ዶሮዎቹን የማረድ ሁኔታ አለና በተለይ እነዚህ ኮንዶሚኒየም ቤቶችን ከመሰራታቸው አኳያ ስራዎችን ለማቅለል ማለት ነው እና ቤት ውስጥም ቢሆን ስራዎችን ለማቅለል አርዶ እዛው ተበልቶ የሚሰጥበት ነገር አለና ያ ስራን ሲያቀል ግን ንጽህናቸው ላይ በተመለከተ እንደው የሆነ ትኩረት ተሰጥቶ የሚሰራበት ነገር የሚል ነገር አንስተውልናል ቅድም አድማጮቻችን።
እውነት ነው፣ የሚገርም ነገር ነው። እንዲያውም አስታውሽኝ፣ አድማጮች ያን አስተያየት ሰጡ። በቴሌቪዥን አንድ ፕሮግራም ነበረ፣ ይህንን የሚበልቱ ሰዎች ይጠይቁበትና እውነትም አካባቢውን ስታየው ልጁ ዶሮችን የሚበልትበት የሚሸጥበት የንጽህና ጉድለት ጥያቄ የሚያስነሳ ነው።
Hygiene ኑ እንዴት ነው?
አዎ፣ በጣም።
እንዲህ በቴሌቪዥን አይቼው ውይ አካባቢው ደስ አይልም፣ ግን እኔ ለራሴ ያልኩኝና እውነት ነው፣ ንጹህ ካልሆነ ስራ ማቅለሉ ምንም ማለት አይደለም። እንዲያውም አንዳንዴ እኮ እንዴ ባል ባል እንዲመስለን ቤት ውስጥ ማድረግ የለብንም እንዴ የሚል ስሜት ውስጥ ነው የገባሁት። እንደዚህ ንጽህናው በጣም የቀነሰ ቦታ ላይ ከማረድ ራስ ቤት አርዶ ራስ ንጽህና ጠብቆ አይሻልም አልኩኝ። እሺ፣ አይ ይህንን አንችልም የሚሉ ሰዎች ስለሚኖሩ ደግሞ እነዛ ይህንን አገልግሎት የሚሰጡ ሰዎች ንጽህናው በተጠበቀ ቦታ እንዲሆኑ ማድረግ ግን ግድ ነው።
አገልግሎቱ ጥሩ ነው፣ በጣም ጥሩ ነው። ስራም በጣም ያቀላል።
ያቀላል።
ግን ጽዳቱ ደግሞ ምንም ጥያቄ ውስጥ የሚገባ ነገር አይደለም።
አይደለም።
ለአንዳንዶች ደግሞ በዓል በዓል የሚሸታቸው ዶሮ መጮሁ ምን ማለቱ እዛው ceremony መከናወኑ ነው። ቄጤማው ራሱ መጎዝጎዙ የሚፈጥረው psychological effect አለ፣ ስነ ልቦናዊ ነገር አለ።
አዎ
እያንዳንዱ ነገር አለው፣ እንድምታ አለው።
እውነት ነው።
በሰዎች ላይ የሚፈጥረው እንድምታ አለው።
አዎ
የምትጎዘጎዟ ነገር እንኳን ዶሮ ታርዶ ምን ተብሎ ያለው ceremony ግን ልክ አሁን ይፍቱ እንዳለችው ይህንንም ደግሞ አፓርታማ ላይ የሚኖሩ ይኖራሉ፣ በተናጠል ሆነው ደግሞ ይህንን በዓል የሚያከብሩ ይኖራል እና ስራቸውን ሊያቀልላቸው ይችላል እና ሁለቱንም ንጽህናው ተጠብቆ ቢሆን፣ አለዛ ምንድን ነው የሚፈጠረው? በዚህ በ contamination የሚፈጠሩ ነገሮች ወደ serious ወደሆነ የምግብ መመረዝ ይፈጠርና ወደ ህይወት ወደ ማለፍ ሁሉ ሊከተል ይችላል።
በመመረዝ ምክንያት
ቀላል አይደለም እንደዚህ የሚፈጠሩ ነገሮች
እውነት ነው።
አድማጮቻችን እናንተም አለን የምትሉት ነገር ካለ ሀሳቦቻችሁን ልታካፍሉን ከፈለጋችሁ በ0115525484 እና በ0115525485 ላይ እንዲሁም ደግሞ አጫጭር የጽሁፍ መልእክቶቻችሁን 801 ላይ MD ን በማስቀደም ልታደርሱን ትችላላችሁ። ሁል ጊዜ በአዲስ ዓመት ክፍሌን ዝግጁ አድርጌ ተማሪዎቼን እጠብቃለሁ። መኖሪያ ቤቴ ጽድት ብሎ ማየት እንደሚያስደስተኝ ሁሉ የማስተምርበትም ክፍል ንጹህ መሆኑ ያስደስተኛል። ለአዲስ ዓመት የማልፈልጋቸውና የማልጠቀምባቸው ነገሮች ካሉ ወደ ጎን አስቀምጣቸዋለሁ። አገልግሎት የሚሰጡትን የሚችሉትን ሁሉ እኔ ባልፈልጋቸውም በፍጹም አልጥላቸውም። ይልቅስ ሊገለገሉባቸው የሚችሉ ተማሪዎችን፣ አስተማሪዎችን ወይም ወላጆችን ፈልጌ ለነሱ እሰጣለሁ። ለአንዱ ብረት የሆነ ለሌላው ወርቅ ነው። ይህንን አባባል አልዘነጋም። አንድ ነገር ልንገራችሁ። በአዲስ ዓመት መልኩ ያማረ መማሪያ ክፍል ለተማሪዎች ተጽዕኖ የማሳደር አቅም አለው። ተማሪዎቼን በአዲስ መንፈስ መቀበልና ደስታን በልባቸው መጫር እውነት እውነት እላችኋለሁ ደስ ያሰኛል። ደግሞም ውጤቱ መልካም ነው። ሞክሩት
ትላለች አንዲት እንግዳችን የሆነች መምህር። አድማጮች፣ ቀደም ሲል ለማስታወስ እንደሞከርነው መስከረም ትምህርት ቤቶች ተማሪዎቻቸውን ለመቀበል በሮቻቸውን ከፍተው የሚጠባበቁበት ወር ነው። ተማሪዎችም ትምህርታቸውን በአዲስ መንፈስ ለመከታተል ቃል የሚገቡበት ጊዜ ነው። ታዲያ ትምህርት የዘውትር ስራ ቢሆንም ውጤታማ ተማሪዎችን ለማፍራት ካሁኑ ምን ማድረግ ይገባናል? ከዚህ ከአዲሱ ዓመት ትምህርት ዘመን ጋር በተያያዘ ከባለሙያዋ ጋር ቆይታ እናደርጋለን።
ሁሌም አዲስ ዓመት ሲመጣ አብሮት እንደ አዲስ የሚመጣው ትምህርት ነው። አንዳንዶች ከክፍል ክፍል ተሸጋግረው በደረጃ ከፍ የሚሉበት፣ አንዳንዶች ሀ ብለው ትምህርት የሚጀምሩበት፣ አንዳንዶች ከአንድ ትምህርት ቤት ወደ ሌላ አዲስ ተማሪ ሆነው የሚገቡበት ነው። ታዲያ በዚህ በአዲሱ ዓመት የትምህርት ዘመን ተማሪዎች ትምህርታቸውን በአግባቡ እንዲከታተሉ፣ በትምህርታቸው ጎብዘው እንዲገኙ ማ ምን ያድርግ ስንል ባለሙያ ጠይቀናል። ራሳቸውን በማስተዋወቅ ይጀምሩልናል።
ማርታ እሸቱ እባላለሁ። በአሁን ሰዓት በመስራት ላይ ያለሁት በኢትዮጵያ ብሔራዊ የባህል ማዕከል ከስነ ጽሁፍና ኪነ ጥበብ ጋር በተገናኙ ስራዎች ላይ ነው። እዚህ ከመምጣቴ በፊት ግን በማስተማር ስራ ወደ 17 ዓመት ያህል አገልግያለሁ። ከመዋለ ሕጻናት ጀምሮ እስከ ሁለተኛ ደረጃ ትምህርት ቤት በመምህርነት አገልግያለሁ። ከዛ ባለፈ በመጽሐፍ ዝግጅቶች ላይ ተሳትፌያለሁ። የ10ኛ ክፍል የአማርኛ መጽሐፍ የመማሪያው የተማሪውን በመዝግጅት፣ ለሱ መጽሐፍ ደግሞ ማገዣ የሚሆን ቀለል ያለ መጽሐፍ በማዘጋጀት፣ ከዛ በኋላም አንዳንድ እንዲሁ ከትምህርት ጋር በተገናኙ ፈተናዎችም እንደዚህ በማዘጋጀት እሳተፋለሁ አሁን ድረስ ማለት ነው። እንደ መምህርም እንደ ወላጅም አጠቃላይ እንደ ዜጋም የሁላችንም ፍላጎት ጎበዝ ተማሪዎች በብዛት እንዲፈሩልን ነውና እንደተባለው አንድ ተማሪ መጀመሪያ ወደ ትምህርት ቤት ሲላክ ግብ ተደርጎ የሚታሰበው ጥሩ ውጤት እንዲያመጣ ነው። ይሄ ደግሞ የሚጀምረው አሁን ከመጀመሪያዋ ትምህርት ቤት ከሚገባበት ቀን ነው የሚጀምረው እና ክረምት ላይ አንዳንድ ተማሪዎች ለሚቀጥለው አመት ትምህርት የመዘጋጀት እድል ያገኛሉ። ቤተሰብም ያግዛቸዋል፣ ልጆቹም ፍላጎት ይኖራቸዋል፣ ሁኔታዎች ይመቻቹላቸዋል፣ ይገባሉ። አንዳንዶች ደግሞ ሙሉ በሙሉ ከትምህርቱ ስራ ውጭ ይሆኑና በተለያየ ጉዳይ ይቆዩና ወደ ትምህርት ቤት ይገባሉ። ዋናው ነገር ምንድነው? እዛ ጋር ሁሉም ሲመጡ እኩል ነው የሚጀምሩት። ስለዚህ ተማሪዎችን ወይም ልጆችን ወደ ትምህርት ቤት ስንልክ እነኚህን ተማሪዎች ጎበዝ እንዲሆኑ የሚያግዙ የተለያዩ አካላት አሉ። የግድ ባለድርሻ የሚባሉት የመጀመሪያው ቤተሰብ ነው፣ መምህራን፣ ከዛ ትምህርት ቤት ይቀጥላል እና እነኚህ በተናጠል እንጥራቸው እንጂ በጋራ ነው የሚሰሩት።
እንደ ወይዘሮ ማርታ አገላለጽ በተማሪዎች የትምህርት ሂደት ወላጆችና መምህራን፣ ትምህርት ቤት ጭምር ከፍተኛው ሚና ይጫወታሉ። በዚህ ረገድ ቤተሰብ በአንደኛ ደረጃ ይቀመጣል።
ዋናው ግን ከነዚህ በዋነኛነት ኃላፊነት አለው። በተለይ አሁን የመጀመሪያውን ወር ወደ ትምህርት ቤት ልጆች ስንልክ ብለን የማስበው ቤተሰብ ነው። የመማሪያ ቁሳቁሶችን፣ መጽሐፍትን ከማሟላትና ልጁን በአእምሮ ዝግጁ አድርጎ ወደ ትምህርት ቤት ከመላክ ጀምሮ ማለት ነው። አሁን ተማሪዎች ወደ ትምህርት ቤት በዚህ ሰዓት ሲገቡ በጣም ደስተኛ ሆነው ነው የሚገቡት። አንደኛ ክረምት ሰልችቷቸዋል። ስለዚህ አዲስ ነገር ይፈልጋሉ። ለመማር ጥሩ ፍላጎት የሚያሳዩበት ሰዓት ነውና ይህንን ተጠቅሞ ወላጆች በዚሁ ልጆቹ ጥንካሬያቸውን ይዘው እንዲቀጥሉ አሁን መስራት አለባቸው። ለምሳሌ የሚቀጥለው ክፍል ልጁ የሚገባበት ክፍል ከባድ እንዳልሆነ፣ ከሰራ ሊያልፈው እንደሚችል፣ ለምሳሌ 10ኛ ክፍል የተፈተነ ተማሪ 11ኛ ክፍል በተለምዶ ሲነገር 11 በጣም ከባድ ነው። ስድስተኛ ክፍል የነበረ ተማሪ ሰባተኛ ክፍል subject ይጨመራል። እንደዚህ የተባለ ልጆቹን ከማስፈራራት ያ ወላጅ ያንን የሚለው ልጁ እንዲጠነክርና በአእምሮ ዝግጁ እንዲሆን፣ ግን ይሄ የማስፈራራትም ነገር ወደ ጭንቀትም የሚወስድ ስለሆነ ይሄ እኮ ቀላል ክፍል ነው፣ ካጠና ጊዜህን በአግባቡ ከተጠቀምክ እንደዚህ እያለ ልጆችን አእምሯቸውን ዝግጁ አድርገው ደስ እያላቸው ወደ ትምህርት ቤቱ እንዲሄዱ እና ክፍሉን join እንዲያደርጉ ወላጅ ይሄንን ማድረግ አለበት። ሁለተኛ ደግሞ ትምህርት ከተጀመረበት እለት ጀምሮ የሚሰጡ assignment ኦችንም ሌሎች ስራዎችንም ተከታትለው መስራት መቻላቸውን ከዛን ቀን ጀምሮ መከታተል አለብን። መዘናጋት የሚባል ነገር አለ። ትምህርት ገና እኮ አልተሟሟቀም ገና ነው ይባልና አንድ ወር ጊዜ እንደዚህ ይባክናል። በኋላ ላይ ይጠራቀምና ልጆቹ ላይ ጫና ያሳድራል። ስለዚህ ይሄ የመዘናጋትን ነገር መቀነስ፣ ይሄም ከወላጅም ጋር አብሮ የሚሰራ ነገር ነው። ወይ ቸልተኝነት ልንለው እንችላለን። ልጆችን በቃ የዛ ዕለት ትምህርት ቤት ይልክና ከዛ በኋላ ደግሞ ክትትል ያለ ማድረግ፣ በቃ ትምህርት ቤት ተከፍቷል እንደ ግልግል አይነት ነገር ልጆችን ደግሞ ልኮ ዝም የማለት ነገር ስላለ ይህንንም ነገር ማስቀረትና ክትትል ለማድረግ መሞከር ያስፈልጋል። ቤተሰብ የልጆች አሳዳጊ፣ አስተዳዳሪ፣ ተቆጣጣሪ የሚለው ነገር ነው ጎልቶ የሚታየው ብዙ ጊዜ በእኛ ማህበረሰብ። ግን ቤተሰብ ከዛ አልፎ ለልጆች ጓደኛ በየትኛውም እድሜ ላሉት እንደ ጓደኛ መሆን አለበት እና ልጆች በተለያየ ምክንያት ትምህርት ቤት ትቀይራል። አንተ እንደሚመችህ ነው ልጁን ወስደህ ትምህርት ቤት የምታስገባው። ግን ልጁ ከዛ በኋላ እንዴት ሆኖ ነው እየተማረ ያለው የሚለው ነገር ብዙ አያሳስበንም እና ልጆች በቅርበት እዛ ትምህርት ቤት ሄደው ተመችቷቸዋል ወይ፣ ያልተመቻቸው ነገር አለ ወይ፣ ምን መታገዝ አለባቸው የሚለው ከትምህርት ውጭ ያለው ነገር ነው። ልጆቹ አእምሯቸው ዝግጁ እንዲሆን ለትምህርት መጀመሪያ ሊመቻቸው ይገባል። የግድ መማር ስላለባቸው ብቻ አይደለም የሚሄዱት እና የአንድ ተማሪ ግዴታ መማር ነው፣ ተምሮ ደግሞ ጥሩ ውጤት ማምጣት ነው ብለን እንወስናለን። እኛ ግን ከዛ ባለፈ ልጆቹ ሊሟላላቸው የሚገቡ በጣም ጥቃቅን የሚመስሉ ግን ትልቅ ነገር በልጆቹ አእምሮ ለሚፈጥሩ ነገሮች አሉና daily መሄድ ላያስፈልግ ይችላል። ግን ዛሬ ትምህርት ቤቱ እንዴት ነበር፣ ያልተመቸ ነገር እንደዚህ ያለ፣ even መጸዳጃ ቤት እኮ ካልተመቸው ልጅ ትምህርት ቤት መሄድ ይጠላል። ስለዚህ ያን ነገር ልጁ ተመችቶታል የሚለውን በተለይ አዲስ አዲስ አካባቢ ሲሆን እንዴት ለምዶታል የሚለውን ወላጆች ቢከታተሉ።
አድማጮቻችን፣ ቀደም ሲል እንደተገለጸው ወላጆች ልጆቻቸውን በትምህርታቸው ጠንክረው እንዲገኙ ለማድረግ ወሳኝ ሚና አላቸው። የመምህራኖችስ?
ወደ ኋላ ላይ ወይዘሮ ማርታ እሸቱ የሚሉን ይኖራል።
ክቡራትና ክቡራን አድማጮቻችን፣ በማድመጥ ላይ ያላችሁት አዲስ ገጽ የተሰኘውን ፕሮግራማችን ነው። ፕሮግራማችን እስከ 12 ሰዓት ድረስ ይቀጥላል።
አድማጮች፣ የሚቀጥለውን አንድ ሰዓት በክብር ስፖንሰር ያደረገልን ኢትዮጵያ ወደ ፍቅር የሙዚቃ ኮንሰርት ነው። አዘጋጆቹ ላይንስ ፕሮሞሽን ከኤ ፕላስ ጋር በመተባበር።
ዝግጅታችን ቀደም ሲል እንደገለጽንላችሁ እስከ 12 ሰዓት ድረስ ይቀጥላል። በዝግጅቶቻችንና በሙዚቃ ምርጫዎቻችን ደስ እያላችሁ አብራችሁ እንደሆናችሁ እምነታችን ነው። ወርሃ መስከረም የአዲስ ዓመት መቀበያ ወር እንደመሆኗ
የኪነ ጥበብ ባለሙያዎች በተለይ በዘፈናቸውና በግጥማቸው ያነሳሷታል፣ ያወድሷታል።
ደመናው እየገፈፈ ዝናቡ እየቀነሰና እየቆመ መምጣት፣
የቀኑን ብራነት፣ የአደይ አበባውን ፍካት፣
የተራራው አረንጓዴነትና ለምነት፣ የአየሩ ነፋሻማነት
መነሻ ሆኗቸው ስሜታቸውን ይገልጻሉ።
ገብረ ክርስቶስ ደስታም ይህ የውስጥ ስሜት ገፋፍቶት ይመስላል መስከረም አንተነህ ብሎ ብዕርን ከወረቀት ጋር ያወዳጀው። ከመስከረም መጥባት ጋር ተያይዞ ከሰዎች ስሜት ላይ አብሮ የሚያድረው ተስፋና ምኞት ይህ የገብረ ክርስቶስ ግጥም ካዘቦቱ ቀናት ባሻገር መስከረም በጠባ ጊዜ ሁሉ ዘወትር እንደ አዲስ የሚነበብ የሚሰማ አድርጎታል ማለትም ይቻላል።
በዚህ ፕሮግራማችንም ይህንን የዝነኛውን ገጣሚና ሰዓሊ የገብረ ክርስቶስ ደስታ ግጥም መርጠነዋል። መስፍን አሰፋ እንደሚከተለው ያቀርበዋል።
ማለቂያ በሌለው ደማቅ ሰማያዊ ከሩቅ ያለው አገር ተነክሮ ሐምራዊ፣ በዚያ ላይ ደመናው እንደ ጥጥ ተነድፎ እየተራቀቀ ቢያንዣብብ ተቀጥፎ፣ አንተነህ መስከረም የሐምሌን ጨለማ የነሐሴን ዝናብ የሻርከው አንተነህ በብርሃን ፈገግታ። በክረምቱ ወራት ሰማዩን ያስጌጠው የማርያም መቀነት በቀለም ያበደው ጤዛው ነካክቶታል መሬቱ ላይ ለቆ በቀይና ቢጫ መስኩ ተለቅልቆ ወንዝና ጅረቱ ድንጋይና አፈሩ አገሩ ውብ ሆኗል ሜዳው ሸንተረሩ። እንቁጣጣሽ አንተ ስሞታ የበዛ ለሰው መታሰቢያ ውበት የምትገዛ በሽቱ መዓዛ ለውጠው ዓመቱን ይታደስ ያረጀው ፍጥረት ሌላ ይሁን። ከምረው ዘመኑን ካበው ባመት ባመት በወሩ ደረጃ ፍጥረት ይጓዝበት። ፍየሎች ይዝለሉ ቅጠል ይበጥሱ ከተሰደዱበት ወፎች ይመለሱ። ይልቀሙት እህሉን ይስሩ ቤታቸውን ይስፈሩበት ዛፉን። የደስደስ ያሰሙ ንቦች ይራኮቱ ይንጠራሩ አበቦች ይንቁ ይከፈቱ። እምቦሳና ግልገል በሜዳው ይፈንጩ ከብቶች ሳሩን ይንጩ ሕፃናት ይሩጡ ይሳቁ ይንጫጩ። ዛፎች ይተንፍሱ የነፋሱን ጠረን ይሰራጭ በቦታው ያውዱ አገሩን። አደይ አበባነ የመስቀል ደመራ ጠረንህ አልባም ነው አየርህ የጠራ የአገር ልብስ አንተነ ነጭ እንደ በረዶ ሰው የሚያጌጥብህ ጥበብህን ወስዶ ቡቃያነህ እሸት ጓሚ የበሰለ አረንጓዴ ለብሰ በጌጥ የተሳለ ጥቁር አረንጓዴ ቢጫማ አረንጓዴ ያተር አረንጓዴ ቅጠል አረንጓዴ ቀለም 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 የሚስተካክልህ የሚያስንቅህ የለም። ሐዘን የምታርቅ የገነት ምሳሌ ይታደል ወለላህ ጠጅ በብርሌ። እንቁጣጣሽ ብለን እንስጥ ሰላምታ የዘመኑ መሪ የወሮቹ ጌታ ይጨብጨብ ለዝና ይጨብጨብ ለሥራ ይጨብጨብ ለመልክ አንተነ መስከረም ዘመን የምታድስ አስጊጠህ በቀለም።
የሀሊማን ዜማ ሰምተን ተመልሰናል። አድማጮቻችን በመከታተል ላይ የምትገኙት መስፍን አሰፋ የሚዲያ ፕሮግራም ዝግጅት ከኤፍኤም አዲስ 97.1 ጋር በመተባበር በየሳምንቱ ሮብ ከ10 ሰዓት እስከ 12 ሰዓት ድረስ የሚያቀርብላችሁ ፕሮግራም ነው። ፕሮግራሞቻችንን እንግዲህ አሁንም እንደቀጠልን ናቸው፣ ዝግጅቶቻችንን ማለት ነው።
በርካታ አድማጮቻችን አስተያየቶቻቸውን እየሰጡን ቆይተዋል። የተወሰኑትን ለእናንተው ለማድረስ ያህል ከሞያሌ ዳንኤል ነብዩ ደውሎልን ነበር። ዝግጅታችሁ ጥሩ ነው፣ እያዳመጥን ነው፣ በየአካባቢያችን ሆነን እየሰማን ነው ብሎናል። ሌሎችን መልእክቶች አድርሶናል። ለሚመለከተው ማድረስ የእኛ ስራ እንደሆነ በማሰብ ነው መልእክቱን ያደረሰን። እናመሰግናለን። የትምህርት ጉዳይ ሲነሳ የጥራት ጉዳይ አብሮ ሊታሰብ ይገባል። የመምህራን ስነ ምግባርም ለተማሪዎች አርአያ እስከሆኑ ድረስ ሊታሰብበት ይገባልና ከትምህርት ጥራት ጎን ለጎን የመምህራን ብቃትና ስነ ምግባር ከቁም ነገር ሊገባ እንደሚገባ አስታውሱልኝ ያሉት ወንድ አፍራሽ ከአዳማ ናቸው። ወንድ አፍራሽ ከአዳማ ቀደም ብለው ደውለው መስፍን ተቀብላቸው ነበር።
አዎ ተቀብያቸው ነበር፣ ግን አስተያየታቸውን ያው አንተ ስለገለጽ
ከዚህ ከዶሮ
በተለይ ደግሞ ከዚህ ከዶሮ ዋጋ ጋር በተያያዘ ነው አንድ የተሰቀለ ነገር እንደማይወርድ ያለው መልሶ አይወርድም የሚለውን ነገር አንስተው አስተያየት ሰጥተውን ነበር።
ኃይሉ ታምራትም እንደዚሁ ከደወሉልን አድማጮች መካከል ነበር። ፕሮግራማችንን እየተከታተለ መሆኑን የገለጸልን። ሁላችሁንም እናመሰግናለን። ተጨማሪ አስተያየቶቻችሁን በስቱዲዮ ስልክ መስመሮቻችን አሁንም እንድታደርሱን በአክብሮት ነው የምንጠይቀው።
አድማጮቻችን፣ ይህንን ክፍል ሁለት ዝግጅታችንን በክብር ስፖንሰር ያደረገልን የቴዲ አፍሮ ኢትዮጵያ ወደ ፍቅር ጉዞ የሙዚቃ ኮንሰርት አዘጋጆች ላየንስ ፕሮሞሽን ኢንተርቴይንመንት ከኤ ፕላስ ጋር በመተባበር ነው።
ኢትዮጵያ ወደ ፍቅር የቴዲ አፍሮ የሙዚቃ ኮንሰርት መስከረም 5 ማለትም የፊታችን ቅዳሜ 2011 ዓ.ም በሚለኒየም አዳራሽ ይካሄዳል። የቴዲ አፍሮ ኮንሰርት ከ5 ዓመት በኋላ የተዘጋጀ መሆኑንም ተገልጿል። ከአቡጊዳ ባንድ ጋር ነው ኮንሰርቱ የሚቀርበው። መግቢያ ዋጋው 500 ብር፣ VIP ደግሞ 1500 ብር መሆኑን አዘጋጆቹ ገልጸዋል።
አዲስ ገጽ ነው በመከታተል ላይ የምትገኙት። በዝግጅቶቻችንና በሙዚቃ ግብዣዎቻችን ዘና እያላችሁ እንደሆነ እምነታችን ነው። እንግዲህ ቀደም ሲል ዳዊት ንጉሱ የኢትዮጵያ ሬዲዮ የልጆች ፕሮግራም አዘጋጅ የነበረ፣ በኋላም ላይ የራሱን ድርጅት አቋቁሞ እሸት የሚባል ድርጅት አቋቁሞ ነበር። በዛ ድርጅት ውስጥ ህጻናቶችንና ወጣቶችን እያሳተፈ እያሰለጠነ ለብዙ ቁም ነገር ያበቃ ወጣት ልጅ ነው። በአሁኑ ሰዓት የሚገኘው
አዎ፣ ዳዊት ንጉሱን ለማስታወስ ያህል በኢትዮጵያ ሬዲዮ የልጆች ፕሮግራም አዘጋጅነቱ ባሻገር በኋላ ከፍ እያለ በወጣትነቱ ዘመንም በተደጋጋሚ አዲስ አድማስ ጋዜጣ ላይ የተለያዩ ጽሁፎችን በማቅረብም ይታወቃል። አድማጮች ምናልባት የጋዜጣው ተከታታዮች የሆኑ ያስታውሱታል ብለን ተስፋ እናደርጋለን ብዬ ለመጨመር ነው። ይፍቱ።
አመሰግናለሁ። እንግዲህ በአሁኑ ሰዓት ዳዊት የሚገኘው ደቡብ ኮሪያ ሴኡል ከተማ ውስጥ ነው የሚኖረው። ባለትዳር ነው፣ የሁለት ልጆች አባት ነው እና ይህን ፕሮግራማችንን የአዲስ ገጽን ፕሮግራም በ streaming ይከታተላል እዛና ፕሮግራሙን በጣም ወድጀው እየተከታተልኩት ነውና እዛ ስላለ ሁኔታ በተለይም የበዓል አከባበር ጋር በተያያዘ የተወሰነ ነገር ብል ብሎ ነው እንግዲህ የተወሰነች ሀሳብን ቀንጭቦ የላከልን።
ስለ ደቡብ ኮሪያ በቅድሚያ ያስተዋወቀበትን ክፍል አስፋው ቢያነሳልን።
እንግዲህ ደቡብ ኮሪያ አሁን በዓለም ላይ ካሉ ሀገሮች ከበለጸጉ ሀገር ተርታ ነው የምትመደበው። ምንድነው ደቡብ ኮሪያን ለየት የሚያደርጋት ነገር? የረጅም ጊዜ ባህሏን፣ እሴቶቿን ባለመተው ይዛ በመጓዝ በዓለም ላይ ትታወቃለች። ሀገሪቱ በስልጣኔና በቴክኖሎጂ በጣም ተራምዳለች፣ ሄዳለች። ነገር ግን የቆየ ባህሏን አልተወችውም። ቋንቋዋን፣ የአኗኗር ዘይቤዋን፣ ባህሏን ጠብቃ የምትኖር ነች እና ዘመናዊነት ማለት እንግዲህ ለኮሪያዎች ያለፈውን አለመተው፣ የጥንቱን ታሪካቸውን አለመተው፣ ታሪካቸውን ባህላቸውን ይዞ መጓዝ ነው እና እንግዲህ ደቡብ ኮሪያ ውስጥ እንግዲህ የኋላው ከሌለ የፊቱም የለም የሚለው ምሳሌ ይሰራል ማለት ነው።
እውነት ነው።
እንግዲህ እዛ አካባቢ ያሉ ይሄ ጃፓን፣ ኮሪያ፣ ታይዋን እነኛ አካባቢዎች ብዙዎቹ የዚህ አይነት ባህል ነው ያላቸው። የቀደመውን ባህላቸውን ይዘው አዲሱን ወይም ዘመናዊውን እየቀላቀሉ ወደፊት የዘለቁ ሀገሮች መሆናቸውን ማየት ይቻላል። በዚህ ሀገር እንግዲህ ዳዊት እንደገለጸልን ከ1500 እስከ 2000 የሚደርሱ ኢትዮጵያውያን አሉ ነው ብሎ የገለጸልን። እነኚህ ኢትዮጵያውያን አንድም በስደት፣ በትምህርትም በስራም ምክንያት ነው ይኖሩበታል ተብሎ የሚገመተው። እንግዲህ የስደተኛው ቁጥር ከፍ ብሎ ይታያል ወይም ቁጥሩ ከፍ ብሎ ይገኛል ብሎ ነው ያነሳለን። በሀገሪቱ ያለው የስራ ሰዓት ረጅም ነው እንደነገረን፣ ሰውም በየክልሉ ተበታትኖ ነው የሚሰራው እና ቶሎ ቶሎ የመገናኘቱ ጉዳይ አነስተኛ ነው ብሎ ነው መልእክቱን ወይም ያደረሰን
መልእክት። እውነት ነው። ሌላው የጠቀሰው ነገር ምንድን ነው? በተለይ በአዲስ ዓመት አዲስ ዓመት ሲከበር በዓሉን የሚያከብሩት በግለሰብ ደረጃ ነው። መስቀል በዓል ሲመጣ ግን አንድ ላይ ተጠራርቶ አደባባይ ያከብራሉ። እንደዛም ሆኖ ግን አዲስ ዓመትን ሲያከብሩ ሁሉም በአቅሙ የሚደግሰውን ደግሶ እየተጠራራ በዓሉን በዓል ለማስመሰል የሚሞክርበት ሁኔታ አለ። ከቅርብ ዓመታት ጊዜ ጀምሮ ደግሞ በዓሉን በአንድ አዳራሽ ተሰብስበው እንደሚያከብሩት ዳዊት በላከልን መልእክት ገልጾልናል።
ልክ ነው። የበዓሉ አከባበር ትንሽ ለውጥ እያመጣ ሄዷል። በግለሰቦች ቤት ከሚከበርበት ወደ በጋራ ወደ ማክበር እየመጡ ነው። እንግዲህ በዘንድሮ በእኛ በ2011 ዓመተ ምህረት ማለት ነው። ይህንን ያስተባበሩት የበጎ ፍቃድ ወጣቶች ናቸው። በፈቃደኝነት ወጣቶች ተነሳሽነት ባደረጉት የበዓሉ መቀበያ ፕሮግራም እኛ eve ዋዜማ የምንለውን ማለት ነው በጋራ ሆነው ለማክበር ዝግጅት እያደረጉ ነው። አክብረውታል። ሁሉም ኢትዮጵያውያን በዚህ ፕሮግራም ላይ እንዲገኙ ጥሪ ተላልፎላቸዋል። በዝግጅቱ ላይ ደግሞ እንደ ግጥሞች፣ መነባንቦች፣ ባህላዊ ሙዚቃዎች የመሳሰሉት ደግሞ ይቀርባሉ ተብሏል።
እንግዲህ ወደ ኋላ ላይ ሌሎች ሀሳቦችን የምናነሳ ይሆናል። ይህንን ብቻ አይደለም ዳዊት የገለጸልን።
አሁን ደግሞ ወደ ቀሪው ዝግጅቶቻችን እንተላለፋለን። አድማጮቻችን እንግዲህ በአዲሱ ዓመት የትምህርት ዘመን ተማሪዎች በትምህርታቸው ተግተው ከጥሩ ውጤት እንዲደርሱ የተለያዩ አካላት ምን ማድረግ ይጠበቅባቸዋል ብለን ማብራሪያ እንዲሰጡን ባለሙያ ጋብዘን ነበር።
ባለሙያ ወይዘሮ ማርታ እሸቱ ይባላሉ። አሁን ቆይታቸውን ከዳንኤል ጋር ያደርጋሉ።
አድማጮቻችን፣ ቀደም ሲል ወይዘሮ ማርታ እሸቱን ጋብዘናቸው ነበር። የትምህርት ባለሙያ ናቸው። እንደ ወይዘሮ ማርታ አገላለጽ በተማሪዎች የትምህርት ሂደት ወላጆችና መምህራን፣ ትምህርት ቤት ጭምር ከፍተኛው ሚና ይጫወታሉ። የቤተሰብ ድርሻ ከፍተኛ መሆኑን ነው የገለጹልን። ወላጆች ልጆቻቸውን በትምህርታቸው ጠንክረው እንዲገኙ ለማድረግ ወሳኝ ሚና አላቸውም ሲሉ ገልጸውልን ነበር። መምህራኖችስ ስንል ነበር በጥያቄ የቀደመውን ዝግጅታችን በንጥልጥል ያቆየ ነው። ይህና ሌሎችንም ጉዳዮች እያነሱልን አብረውን ይቆያሉ።
ወደ መምህራን ስንመጣ ያው የራሴም ልምድም ስላለ መስከረም ሲመጣ ልጆች ደስ ብሏቸው ሲመጡ አዲስ ደብተር ይዘው እንደዚህ አዲስ ቦርሳ ደስ ይላል እና ለማስተማርም መነቃቃቱ ነገር አለ። እኔ እንደማምነው አብዛኛው መምህር የሚመጡትን ልጆች በሙሉ በጥሩ ስነ ምግባር አንጾ በጥሩ ውጤት አንጾ ማብቃት ነው የሚፈልገው። አላማውም ይሄ ነው እና የራሳቸው ሳይንሱም የሚፈቅደው እንዲሆን የሚያስገድደው ነገር አለ። እሱን ተከትለው ግን ከዛ ባለፈ ግን ልጆችን በጓደኝነት መንፈስ የመቅረብ፣ እንዳይፈሩ የማድረግ፣ ልጆች የሚፈሩ ከሆነ ጥያቄ አይጠይቁም፣ ሀሳብ አይሰነዝሩም፣ ዝም ነው የሚሉትና ዝም የሚሉ ከሆነ ደግሞ የመማር ማስተማር ሁኔታ ላይ ችግር ስለሚፈጥር በተቻለ መጠን የጓደኝነት መንፈስ፣ የቤተሰብነት መንፈስ በልጆችና በመምህራን መካከል መፈጠር መቻል አለበት። አሁን አሁን ግን ልጆች አብዛኛውን ጊዜ ይሄንን ሁኔታ ጥቂት ናቸው እንጂ ደፈር ብለው ያን ማድረግ ይችላል። ጥያቄ ይጠይቃሉ፣ አስተያየትም ይሰጣሉ። ወላጅም ደግሞ ይሄንን ነገር አጠንክረው መጠየቅ እንዳለባቸው፣ መፍራት እንደሌለባቸው ወላጅም ጠንከር አድርጎ ልጆችን በዚህ አይነት ሁኔታ እየመከረ ከመምህራን ጋር ጥሩ ግንኙነት ቢፈጥሩ የተሻለ ነው። Even ሲቀመጡ ራሱ ተማሪዎች ክፍል ውስጥ እኮ ሲቀመጡ በራሳቸው ፍላጎት የሚቀመጡ ከሆነ ከኋላ የሚቀመጡ ልጆች አሉ፣ ፊት መቀመጥ የማይወዱ፣ የሚፈሩ። ልጆቹን ወደፊት አምጥቶ አስቀምጦ ያንን ሁኔታ እንዲለምዱ ማድረግ የቤተሰብም የመምህራኑም ድርሻ ሊኖር ይገባል። ለምንድን ነው ልጁ ከኋላ የሚቀመጠው? ምን ሸሽቶ ነው? ምን ፈርቶ ነው? ፊት ቢቀመጥ ምን ይደርስብኛል ብሎ ነው? አብዛኛውን ጊዜ ኋላ የሚቀመጡ ልጆች ጥያቄ መጠየቅ የሚፈሩ፣ መልስ መመለስ የሚፈሩ፣ የቤት ስራ የማይሰሩ፣ የሆነ ለመደበቅ የሚፈልጉ ልጆች ወደ ኋላ ይቀመጣሉና በተቻለ መጠን አሁን የክፍል ውስጥ የአቀማመጥ የተማሪ አቀማመጥ arrangement ራሱን የቻለ ስራ ነው እና በዛን አይነት መንገድ ስብጥሩን አስተካክሎ መምህሩ እንደዛ አይነት ሰው ልጆችን ለይቶ በተለይ እነኚህ ጥሩ ውጤት ያላቸውንና ክፍል ውስጥ ጎልቶ የሚታዩ ጥያቄም ለመጠየቅ ለመመለስም እነዛ ላይ ብቻ የሚያተኩር ከሆነ ሌሎቹ ይረሳሉ፣ ይዘነጋሉ። እና ይሄንን መዘንጋታቸውን ደግሞ ወላጅ ቀን በቀን በሚያደርገው ክትትል ማወቅ ይችላል። ዛሬ ምን ተማርክ፣ ምን ጥያቄ መለስክ፣ ስንት አገኘ፣ እስቲ ደብተርህ ብሎ የሚጠይቅ ከሆነ ልጁ ከሚመልሰው ነገር ተነስተህ የቱ ጋር እንዳለ በደንብ ታውቃለህ ክፍል ውስጥና ወላጅ ክትትል የሚያደርግ ከሆነ ይሄ ክፍል ውስጥ የሚደረገውን አንዳንዴ አውቀህም ላይሆን ይችላል እኮ መምህሩ አውቆም አይደለም እና ያንን ነገር በቀላሉ ማረም ይቻላል። ከትምህርት ቤቱ ጋር ከመምህሩ ጋር በቀላሉ እኮ መነጋገርና contact መፍጠር ነው። ያን solve ማድረግ ይቻላል።
ወይዘሮ ማርታ እሸቱ የትምህርት ባለሙያ፣ ተማሪዎች ትምህርታቸውን በአግባቡ ተከታትለው ከስኬት እንዲደርሱ የወላጆችና የመምህራን ሚና ወሳኝ ነው ከተባለ በሁለቱ መካከል ጠንካራ ግንኙነት መፈጠሩ አግባብ ነው ይሉናል ወይዘሮ ማርታ።
አንዳንድ ወላጆች ሳይጠሩ ትምህርት ቤት የሚሄድ ልምድ አላቸው። የልጄ ትምህርት ሁኔታ እንዴት ነው፣ ስነ ምግባሩ እንዴት ነው አሳስቧቸው ትምህርት ቤት የሚሄድ ልምዱ ያላቸው ወላጆች አሉ። እኔም መምህር ሆኜ በነበርኩበት ጊዜ ማለት ነው። አንዳንድ ወላጅ ደግሞ በቃ ትምህርት ቤት ይወጣው፣ በቃ ልጁ ትምህርት ቤት ቦርሳውን አንግቦ ከሄደ በኋላ የትምህርት ቤቱ ስራ ነው ብሎ ደግሞ የሚያምን አለ። አሁን አሁን በቅርብ ጊዜ ይሄ ነገር እየቀረ ይመስለኛል። ወላጅ ለልጁ ትምህርት ትኩረት ይሰጣል፣ ያሳስበዋል እና ፊት ለፊት ሄዶ የመናገርም ልምድም መጥቷል። እነኚህ ነገሮች መስተካከል አለባቸው፣ ለልጆቻችን ይሄ ነገር አይመጥንም የሚሉ ወላጆች አሉ፣ እያየንም ነው። እና ይሄንን ክትትል ፈልጎ የሚያደርገው ወላጅ እንዳለ ሁሉ ደግሞ ብዙም ትኩረት ካለመስጠት ቤቱ ደግሞ የሚቀመጥ ወላጅ አለ። ስለዚህ የግድ ነው፣ በቃ ትምህርት ቤት ሳይጠሩ መሄድ የግድ ነው። አንዳንድ ጊዜ ምንድን ነው የሚባለው ነገር ትምህርት ቤት ሄደህ አንተ ስትመለስ አንተ ራስህ ተማሪ ሆነህ ነው የምትመጣው። የማታውቀውን ነገር ሁሉ ነው የምታየው እና ለራስም ጥቅም ነው። ልጁ ምን ያደርጋል ብቻ ለማለት ሳይሆን ሌሎች ነገሮችንም አይተህ ነገ ለልጅ ትምህርት ምን ማድረግ እንዳለብህ ሁሉ የምታገኘው እውቀት ሊኖር ይችላል እና ትምህርት ቤት መሄድን እንደ ስራ ሳይሆን አንድ መሄድ ግድ ወደ ሆነበት ቦታ ልጆቻችን የሚውሉበት፣ የሚማሩበት፣ የነገ ማንነታቸው የሚቀረጽበት ቦታ ስለሆነ ሄደን በፍላጎት ልጁም ችግር ቢኖርበትም ባይኖርበትም ትምህርት ቤቱን ጎብኝቶ መመለስ ግን ለሁላችንም ይጠቅማልና የትምህርት ቤት ወላጅ ሲጠራ አለመሄድ፣ ፈጽሞ ለመሄድ ፍላጎት አለማሳየቱ ቀርቶ በቃ በፍላጎት ስለ ልጁም ሁኔታ ለመጠየቅ ይሁን የትምህርት ቤቱን ሁኔታ ለማየትም ይሁን ቢሄድ ጥሩ ነው። ከዛ ባለፈ ግን ልጆች ወደ ቤት ሲመጡ ማታ ማታ የዋሉበትን ወላጆች ጆሮአቸውን ሰጥተው ማዳመጥ አለባቸው። በቃ ትምህርት ቤት ውስጥ ምን ሲደረግ ዋለ፣ መንገድ ላይ አብረናቸው አንውልም እኮ፣ መንገድ ላይ ምን ገጠማቸው፣ ችግር ገጥሟቸው ከሆነ እንዴት ያንን አለፉት፣ በምን አይነት መንገድ። በቃ አንዳንዴ ወላጅ ምን ይላል፣ ልጆቹ ይጠንክሩ ብሎ መንገድ ላይም ቢሆን ለቋቸው ይመለሳል። በእንደዚህ ነው ልጆቹን የምናጠነክራቸው እና ክትትል ያስፈልጋል። ማታ ሲመጡ ተምረው የመጡትን ነገር በተቻለ መጠን ጆሮ ሰጥተን ማዳመጥ፣ ማውራት፣ ጓደኛ ማድረግ አንዳንድ ጊዜ እንደ ሰላይ የሚያደርግሃል። ትምህርት ቤት አስተማሪዎች ትምህርት ቤት ውስጥ ምን ተደረገ፣ ጓደኞቻቸው ምን አደረጉ ማዳመጥ፣ ጥያቄም እየጠየቁ ቀስ ብሎ ያንን ማዳመጥ ነገ ለሚሆነው ነገር ልጆቹም አንተም ራስን ለማዘጋጀት ስለሚጠቅም ማለት ነው። ስለዚህ ወላጅ ልጆቹን ትምህርት ቤት ሲልክ ትምህርት ቤት መሄድ እንዳለበት ራሱን ማሳመን፣ ስለ ትምህርት ቤቱ ማወቅ ግዴታው እንደሆነ ራሱን ማሳመንና ያንን ደግሞ ለማድረግ commitment ወይም በቃ ራሱን ቃል አስገብቶ ማዘጋጀት አለበት ጥሩ ውጤት እስከፈለግን ድረስ።
ወይዘሮ ማርታ እሸቱ ለሰጡን ሙያዊ ማብራሪያ በአድማጮቻችን ስም እናመሰግናለን።
ቀደም ሲል ወይዘሮ ማርታ ፕሮግራም በተከታታይ በሁለት ክፍል ነበር ያቀረብነው። ያንን መነሻ በማድረግ አድማጮች የተለያዩ አስተያየቶች ሰጥተውናል። ከነዚህ ውስጥ ሁላችንም እንደምናውቀው በጎ መምህራን አሉ። በተለይ ደግሞ ወደ ትምህርት ቤት ሄደው እዛ አካባቢ የሚታየውን ነገር ሲያነሱ ማለት ነው በጎ መምህራን አሉ። በዛው መልክ ደግሞ ተማሪዎች ላይ አሉታዊ ተጽዕኖ የሚያሳድሩ መምህራኖችም አሉ። እነዛ መታረም አለባቸው። ለምሳሌ ባለሙያ እንደገለጹት አንዳንዴ ተማሪዎችን የተወሰኑ ተማሪዎችን ላይ የማተኮርና ሌሎችን የመዘንጋት ነገር አለ። ይሄ ይታያል። ይሄ ደግሞ በተማሪዎች ዘንድ እንደ ማዳላት ይቆጠራል። እነሱ እኮ ለእነዚህ ተማሪዎች ላይ ነው የሚያተኩሩት፣ እኛን ትተውናል የሚል ስሜት ይፈጥራል። እንዲያውም አንዳንዴ አንዳንድ መምህራን ምንድን ነው የሚያደርጉት? የተወሰኑ ጎበዝ ተማሪዎችን ደጋግሞ ስም መጥራት፣ የሌሎችን ስም መጥራት አይደለም አያውቋቸውም ማንነታቸውና ያ ሲሆን ደግሞ የተማሪዎችን ድክመት የተማሪዎችን ጉልበት ማወቅ አይችሉም። ስለዚህ እነዚህ ጎበዞቹ ከደካማ ከሚባሉ ተማሪዎች ጋር እንደው ደካማ የሚለው ቃል ባይኖርም ግን በትምህርታቸው ትንሽ ወደኋላ የቀሩት ተማሪዎች ጋር እንዲጣጣሙ የማድረግ፣ እንዲተዋወቁ የማድረግ፣ እንዲረዳዱ የማድረግ፣ እነሱም ደግሞ እነዚህን በትምህርታቸው ወደኋላ የቀሩትን ወደ ጎበዞቹ እንዲመጡ የማድረግ ነገር አይኖርም። ምክንያቱም ማ ምን እንደሆነ ስለማያውቁ የሚል ነገር አለ። ሌላ የጠቀሱት ነገር አንዳንድ መምህራን በተለይ ደግሞ ወደታች ክፍል ላሉ ልጆች ቁጣ በጣም ይቆጣሉ፣ ይማታሉ። ይህ ሲሆን ተማሪዎች ፍርሃት፣ ይህ ሲሆን ተማሪዎች ትምህርት መጥላት፣ ስለዚህ ትምህርት ቤቱን መጥላት፣ አስተማሪ ስም ሁሉ ይጠቅሳሉ። እኔም ያጋጠመኝ ነው እንደዚህ አይነት ነገር እና እንትና እኮ በጣም ይቆጣል፣ እንትና በጣም ይማታል፣ ስለዚህ ትምህርት ቤት መሄድ አልፈልግም፣ ከትምህርት ቤት መቅረት ነው የምፈልገው። እንዲያውም አንድ ጊዜ ትዝ ይለኛል አንድ ወቅት ላይ በጣም በጣም እንትን ያለ መምህራን ለካ ተማሪ ላይ እንዲህ መጥፎ ተጽዕኖ ሊያሳድሩ ይችላሉ የሚል ስሜትና ልጁ አልሄድም ይላል ትምህርት ቤት እናቱን አይደለም እንጂ ያን ከማለቱ በፊት አንድ ቀን ምን ይላታል? እኔ ሽጉጥ ቢኖረኝ አንድ ሰው ገላለሁ ይላል።
ያስተማሩ
ትንሹ ልጅ።
ትንሹ ልጅ እና እናትየው ግራ ይገባታል። ከዛ ማንን ስትለው ትምህርትን የፈጠረ፣ መምሬን አላለም፣ ትምህርትን የፈጠረ። ስለዚህ እቺ ወላጅ ይሄ ነገር አንድ ነገር አለ ማለትና ትምህርት ቤት ትሄዳለች። መጀመሪያ ያገኘችው ማንን ነው? ጓደኞቹን፣ የልጁን ጓደኞች ናቸው። እነዛ ትጠራና ይሄን የኔን ልጅ አስተማሪ ቆጠዋል እንዴ ብላ ስጠይቅ አይ መቆጣትን ብቻ ሳይሆን ይኮረኩመዋል። ስለዚህ መምህሩ ያሳደረው በልጁ ላይ ተጽዕኖ ወደዛ የራቀ ነውና እንደዚህ አይነት ነገሮችን ብናይ የሚል ነገር ነው።
እንግዲህ አሁን ከመምህሩም ጋር እያያዛል። እኔ ከተቀበልኩት አስተያየት ማለት ነው ደግሞ አንዳንድ መምህራን በሱስ የተጠመዱ መምህራን አሉና ወደ ክፍል ውስጥ ከገቡ በኋላ ያው ሽታቸው የተለያየ ነገር ሊሆን ይችላል እና ልጆቹ ያንን መንገድ ከተከፈተላቸው ወደ እነሱ ጋር የሚሄዱበት ነገር የሰፋ ነው የሚሆነው። መምህሩ ያደረገውን ነገር ለማድረግ ይገፋፋሉ እና ይሄን ነገር የትምህርት ቤቱ አስተዳደር ቢመለከተው ትልቅ ቁጥጥር አለ። ምክንያቱም እንትናቸውም አመለካከታቸውም በሱሱ እንደ አሁን የሚቅሙም ከሆኑ የሚያጨስም ከሆኑ የተለያዩ ነገሮችን ሲያደርጉ ቅድም እንደመጡበት አይነት አይደለም ባህሪያቸው ይቀየራል እና ለትምህርት ለተማሪዎቹም የሚሰጡት የትምህርት አሰጣጥ ቀደም ሲል እንደነበረውም አይነት አይደለም እና ትምህርት ቤቱ እዚህ ላይ ቁጥጥር ቢያደርግ።
እውነት ብለሻል ይፍቱ።
በሌላኛው ላይ ደግሞ ይቅርታ አስፋው፣ ሌላ የሰጡት አስተያየትን ልጨምርና ብዬ ነው። ሌላው ነገር ደግሞ ምንድን ነው የመምህራን ጽዳት ራሱ ሴትም ይሁን ወንድ ትምህርት ቤት ሲገቡ መምህራን ጽዱ ሆነው ለተማሪዎቹ አርአያ መሆን አለባቸው። አንዳንድ መምህራን ሲገቡ ጸጉራቸውን አንጨብርረውት ይገባሉ። እነት ፍሪዝ የሚያደርጉት አይነት ነገር ማለት ነው። ያ ልጆቹ እነሱን ነው እያዩ የሚከተሉት። ሁለተኛ ይሄ ሱሪን ዝቅ አድርጎ መግባት ለተማሪዎቹም በጣም የሚያስጠላ ነገር ነው። መምህሩ ደግሞ መሪ ሆኖ እንደዚህ አይነቱን ነገር ሲያደርግ የትምህርት ቤቱ አስተዳደር ዝም ባይል የሚል ነገር ተቀብሏል። አስፋው፣
አሁን ካልሹ ጋር ሊሄድ ያለውን ነበር ልናገር የፈለግኩት። እውነት ብለሻል። መምህር ትውልድ ቀራጭ ነው ይባላል። ልጆች ደግሞ ሞዴል የሚያደርጉትን ነገር እንደ አርአያ አድርገው wow ይዞት የሚሄዱት ነው። ይሄ እንግዲህ ስነ ልቦናዊ ነገር ተጽዕኖ አለው፣ ከፍተኛ ተጽዕኖ አለው እና ያ ነገር ሲደጋገም በተለይ ልጆችን የሚቀርጿቸው ወላጆችና መምህራን ናቸው። የበለጠውን ጊዜ ደግሞ የሚውሉት ከመምህራን ጋር ነው እና አሁን ያልሻቸው ነገሮች ሲደጋገሙ ትክክል እንደሆነ መንገዱ ይሄ እንደሆነ ይይዙና ከዛ ጋር አብረው ይቀጥላሉ እና ስነ ልቦናዊ ተጽዕኖ ይፈጥሩባቸዋል በቀጣይ ኑሯቸው ላይ ማለት ነው፣ በቀጣይ ሂደታቸው ላይ ማለት ነው።
አድማጮቻችን፣ ይህ አዲስ ገጽ የተሰኘው ሳምንታዊ ፕሮግራማችን ነው። የቴዲ አፍሮ ኢትዮጵያ ወደ ፍቅር መስከረም 5 2011 የሙዚቃ ኮንሰርቱ ይካሄዳል። በሚሌኒየም አዳራሽ ከአቦጊዳ ባንድ ጋር ነው የሚካሄደው። ላይንስ ፕሮሞሽን ኢንተርቴይንመንት ከኤ ፕላስ ጋር በመተባበር ነው የተዘጋጀው። ቴዲ አፍሮ ይህን ኮንሰርት ሲያደርግ ከ5 ዓመታት በኋላ ነው። ላይንስ ይህንን ያዘጋጀበትን እንዲሁም እኛን ስፖንሰር ያደረገበትን ምክንያት እዚህ ላይ ለመጥቀስ የወደድነው ፕሮግራማችንን በክብር ስፖንሰር ስላደረገልን ነው። ምስጋናችን የላቀ ነው። የስፖንሰሩን መልእክት ሰምተን እንመለሳለን።
አዲስ ገጽ ነው አድማጮች በመከታተል ላይ የምትገኙት። ቀደም ሲል እንደምታስታውሱት ዳዊት ንጉሱ የኢትዮጵያ ሬዲዮ የልጆች ፕሮግራም አዘጋጅ የነበረ በአሁኑ ሰዓት በደቡብ ኮሪያ ሲዮል ይኖራል። አንዳንድ ጉዳዮችን ስለ ደቡብ ኮሪያ የበዓል አከባበርና ስለ ከተማዋን በተመለከተ የተለያዩ መረጃዎችን ልኮልን ቀደም ሲል በጥቂቱ አቅርበንላችሁ ነበር። ቀሪዎቹን የተወሰኑ ሀሳቦችን ወደ ኋላ ላይ እናነሳለን ብለናል። ጥቂቱን እናስታውሳቸው።
አዎ፣ ዳዊት እንደገለጸልን የዘንድሮ መስከረም 1 ቀን የዘመን መለወጫ በዓል የዋለው እንግዲህ ማክሰኞ ነው። የስራ ቀን ላይ በመዋሉ መስከረም በዓሉን ለማክበር በቅዳሜና እሁድ መስከረም 5ና 6 ነው የሚከበረው ነው ያለን እዛ ደቡብ ኮሪያ። በኮሪያ ካላንደር የስራ ቀን በመሆኑ ነው ይህ የሚደረገው። በዚህ ጊዜ እንግዲህ ከኮሪያ ቄራ የከብት ስጋ ተገዝቶ ከሱፐር ማርኬት የተገዛ የተበለተ ዶሮ እንዲሁ ተደርጎ የሀገር ለዛ በተላበሰ ሁኔታ እናከብራለን ነው ያለው።
በተለይ ደግሞ የመስቀል በዓል ኢትዮጵያኖች ሲያከብሩ ሌሎችም የውጭ ሀገር ሰዎች ከኢትዮጵያኖቹ ጋር ተደባልቀው በዓሉን በድምቀት እንደሚያከብሩ ዳዊት ገልጿል። በዓሉን የሚያከብሩት እንደተገለጸው ቺንቾን በተባለ አደባባይ፣ ኢትዮጵያ አደባባይ ነው። ቺንቾን በተለይ በ1950ዎቹ የሁለቱ ኮሪያዎች ጦርነት በነበረ ጊዜ ቃኘው የተሰኘው የኢትዮጵያ ሰራዊት ደቡብ ኮሪያን ደግፎ ለመዋጋት ሰፍሮበት የነበረበት ስፍራ እንደሆነ ዳዊት ገልጾልናል።
እንግዲህ የመስቀል በዓል ደመራ በዚህ አካባቢ በሚገኝ ሰፊ ባዶ ሜዳ ላይ ተለኩሶ በመቶዎች የሚቆጠሩ ኢትዮጵያንና በኮሪያ የኢትዮጵያን ወዳጆች በተገኙበት በድምቀት ነው የሚከበረው። ኢትዮጵያውያን የሀገር ባህል አልባሳትን ለብሰው መዝሙር እየዘመሩ ሲታይ ሀገሩ ኢትዮጵያ እንጂ ፈጽሞ ኮሪያ አይመስልም። እንደውም ይህ ቦታ እንደውም መስቀል አደባባይ ሁሉ ነው የሚመስለው።
እውነት ነው። ዳዊት
እንግዲህ ዳዊት ባለበት አካባቢ ላይ የሚኖሩ ኢትዮጵያውያን ቁጥር ትንሽ ነው። በተለይ ደግሞ የልጆቹ ቁጥር በጣም ያነሰ ነው። ከ15 አይበልጡም ነው ያለው በዛ አካባቢ ያሉ ልጆች። የእሱ ልጅ እንግዲህ ሁለት ልጆች አሉት። በተለይም ደግሞ ከአበሻ የተወለዱ ከሱ ውጪ ሌሎች ሁለት ልጆች ቢገኙ ነው። ብዙዎቹ ከኮሪያ ራሱ ከኮሪያ ወይም ከውጭ ሀገር ዜጎች ጋር ነው ጋብቻን የመሰረቱትና የልጆች ቁጥር በጣም ያነሰ ነው ብሏል። የኢትዮጵያ ገበያ የለም። ገበያ ብለህ የኢትዮጵያን ምርቶች ለማግኘት የምትሄድበት ገበያ የለም። ግን ሬስቶራንት አለ። የኢትዮጵያ ምግብ በዛ ሬስቶራንት ውስጥ ይገኛል የሚል ነገር ነው ያነሳልን። ወደፊትም የተለያዩ ነገሮችን እልካለሁ ብሎ ነው ዳዊት ቃል የገባው።
በዚህ አጋጣሚ እናመሰግነዋለን።
ባለበት ቦታ ምስጋናችን ይድረሰው።
አንድ ቤትም እኮ አለ፣ ኢትዮጵያ ቤት የሚባል የኢትዮጵያ ቡና የሚሸጥበት ቺንቾን አካባቢ።
እንግዲህ ፕሮግራማችንን ወደ ማጠቃለሉ ነው እየተቃረብነው። አብራችሁን ስለቆያችሁ አመስግነን ልንሰነባበት ነው።
የ2011 የመስከረም 2 የአዲስ ገጽ ፕሮግራማችን
የመስከረም ወር የአዲስ ዓመት መግቢያ ወር የመሆኑን ጉዳይና
የአዲስ ዓመትን የትምህርት ዘመን መጀመር በማስመልከት ቤተሰቦች ምን እያደረጉ ነው፣ መምህራኖች ስንል ዝግጅቶቻችንን አቀረብን።
የአዲሱ ዓመትን የመጀመሪያ ወር መስከረምን በግጥም አወደስን።
በዓሉን የሚያስታውሱና የሚዘክሩ ሙዚቃዎችን ስንገባበዝ ቆየን።
የእናንተንም መልካም ምኞትና የበዓል ገጠመኞቻችሁን መልሰን ለእናንተው እያቀረብን አብረን ቆየን።
አድማጮቻችንን ፕሮግራሞቻችንን በተመለከተ አስተያየቶቻችሁን ስትሰጡን ቆይታችኋል። ምስጋናችን ይድረሳችሁ።
ፕሮግራማችንን ልናጠቃልል ተቃርበናል።
በነገራችን ላይ አድማጮች፣ የዛሬውን አንድ ሰዓት ፕሮግራም የቴዲ አፍሮን ኮንሰርት ያዘጋጀው ላየንስ ፕሮሞሽን ኢንተርቴይንመንት ከኤ ፕላስ ጋር በመተባበር ነው ያዘጋጀው። ይህም ፕሮግራም ስፖንሰር አድርጎልናል። የቴዲ አፍሮ ኢትዮጵያ ወደ ፍቅር የተሰኘው የሙዚቃ ኮንሰርት መስከረም 5 2011 በሚሌኒየም አዳራሽ ከአቡጊዳ ባንድ ጋር እንደሚያቀርብ ልናስታውሳችሁ እንወዳለን።
እንግዲህ ፕሮግራማችንን በዚሁ ነው የምናጠቃልለው። ሳምንት ሌሎች ጉዳዮችን ይዘን በድጋሚ እንመለሳለን።
አዘጋጆቹ አስፋው ደገፉ፣ ይፍቱ ስራቱ እጂ፣ ዳንኤል ብርሃኑና እኔም መስፍን አሰፋ ከቴክኒክ ባለሙያው አማኑኤል ይፍጠር ጋር በመሆን እንሰናበታለን። መልካም ሳምንት።
አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር ከ10 እስከ 12 ሰዓት ድረስ የሚቀርብ። የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።